ሴቶቹስ የሴቶቹ ሚና ምንድን ነው? አሁን ለምሳሌ ከሀገር ሲወጡ ለምንድን ነው ያነሳሁት? ቅድም ምግብ እኛ ነን የምንሰራው የሚል ነገር ስታነሱ ሰማለሁና ሴቶቹ በቃ
አሁን ሩሲያ ላይ ምናምን ሴቶቹ አሉ፣ ግን ብዙ ምግብ የሚሰሩም አይደለም። አዲስ አበባም አይሰሩም እንኳን እዛ ብዙዎቹ ማለት ነው።
የሚሰሩት አሪፍ ነው።
የሚሰሩት አይደለም። እና ብዙዎቹም አይሰሩም። እንደገና ደግሞ ያው ብዙ ጊዜ ውጭ ሀገር አብራን የምትሄደው ሔዋን ነች። ያው ሔዋን ያው አዎ፣ ሔዋን ያው
ሔዋን ደግሞ ምንም የለችም ብላችሁ አይደለም አይደል?
አይደለም፣ አይደለም።
ምክንያት የመልስ ምት ይከብዳል።
አይደለም፣ ከሰውም የመግባባቷ ነገር በጣም አሪፍ ነው። ቶሎ ሄዳ ትግባባለች ምናምን፣ እኛንም በመምከር coordinate በቃ በጣም ጎበዝ ነች እሱ ያው
ያው ስፖርት ውስጥም የቆየች ስለሆነች።
ሔዋን ማለት ያው እንደኛ ነች። ከ20 እና ከ25 ዓመት በላይ በኢትዮጵያ እግር ኳስ የቆየች ነች። በጣም የምትታወቅ ነች እና ጥሩ ነገር እንደውም ከስድስት ከሰባት ከስምንት ሀገር በላይ አለች እሱ እና ያው በጣም አሪፍ ነገር አላት።
ያው ምግብ መስራቱ ግን ያው ደጅ ነው።
ምግብ ያው ደጅ ነው። ምግብ ብስራት ጎበዝ ነው። በጣም ጎበዝ ነው ብስራት እና አንድ ልጅም አለ እድገት የሚባል፣ ብስራትም በጣም አሪፍ ነው ምግብ ሲሰሩ። ሩሲያ ያው በእነሱ ተራ በተራ ነው የምትሰራው ምግብ እና ያው እነሱ ግን ጎበዞች ናቸው። እኛ ምግብ አንሰራም፣ ማምጣት ነው ከአዲስ አበባ። ከአዲስ አበባ ደግሞ ሩሲያ ድረስ ያው ምግቡ መሀል ላይ ይበላሽ።
ድንች ነው ብዙ ጊዜ።
አይ አለ ምግብ ምን ችግር የለውም።
ሩሲያ KFC የሚባል አለ፣ ዶሮ፣ ይሄ የባሊው ነገር የለም።
ሩሲያ ወዲያው የሚደርሰው ዶሮ።
አዎ በቃ እሱ ብቻ ነው የምንበላው፣ ግን ምግብ ይሰራል።
እንደገና ደግሞ ዶክተር ኮኮቤ የምትባል እዛ ነዋሪ የነበረች ሴትዮ ነበረች። በጣም በጣም እሷ ልትመሰገን፣ ጠዋት እኛ ከእንቅልፋችን ሳንነሳ table ኡ ተዘርግቶ ይዛ መታ ከቤቷ ከነ ባለቤቷ ከነ ልጇ ምግብ እንዲዘርግታ በቃ ቤተሰባዊ ነገር ደስ በሚል በጣም እግዚአብሔር ይስጣት፣ ልትመሰገን የምትገባ ድንቅ ኢትዮጵያዊ ነች። ዶክተር ኮኮቤ ትባላለች እዛ የምትኖር፣ በጣም እግዚአብሔር ይስጣት። ባለቤቷም ይቅርታ ስማቸው ጠፋኝ። በቃ ጠዋት
በልተህ ጠጥተህ ስማቸው ጠፋኝ ይላል። አብልታ ጠጥተህ።
አይ የባለቤቷ ብዙ ጊዜ እሱ ስለማይመጣ።
ወደ መጨረሻው ጨዋታ ስንሄድ ወደ ኮትዲቯሩ እንሂድ እንዴ? ወደ ኮትዲቯሩ እንሂድ ወይስ ገና?
እሺ።
ኮትዲቯሩ ያው በመጨረሻ ሰዓት ነው የሄደው። በቴዲ አፍሮ ነው የቻለን ማለት ነው። ስንሄድ
አየር መንገድ።
አው ቴዲ አፍሮ።
ቴዲ አፍሮ አዎ፣ በመጨረሻ ቀን ያው ወደኛ ሰፈር አካባቢ ነው። እነ ፍሬው ገብተው ጠይቀውት አራት ሰዎች አምስት ሰዎች እንዲሄዱ ያደረገው እሱ ነው። ኢትዮጵያ አየር መንገድም ብዙ ጊዜ ተባበረናል። ኢትዮጵያ አየር መንገድም ማለት ነው። እሱም ልኮልናል ሰው እና ያው ከዚህ ስንነሳ የጨዋታው ቀን የተነሳ ነው። የጨዋታው ቀን የተነሳ ነው። ልክ ዋናው ከተማ ስንደርስ ቡድኑ 2-0 እየተመራ ነው። እረፍት ነው። ታክሲ ይዘን ስቴዲየም ስንል ያው ከተማ ውስጥ ማት ስቴዲየም ነው ያለው። ወደ ዘጠኝ ስቴዲየም አሳዩን። በር እያንኳኳን ሁሉ ባዶ ሆኖ በር እያንኳኳን ሁሉ አየን፣ አላየንም።
ጨዋታ አለ።
በዚህ ላይ ፈረንሳይኛ ነው የሚያወሩት። እኛ ደግሞ እንኳን ፈረንሳይኛ ያኛውንም ያው ትንቅንቅ ነው። መጨረሻ ላይ ስቴዲየም ለመጠየቅ አንድ ጓደኛችን አለ ፊጎ የሚባል፣ ኳስ አንጠባጥቦ ነው ያሳያቸው። እንደዚህ አድርጎ ማለት ነው።
የት ናችሁ?
አይደለም።
ጠጋ አድርገው።
ስቴዲየም አልገባቸውም። ስታድ ምናምን ነው የሚባለው መሰለኝ በፈረንሳይኛ። ያው የት ነው የምትሄዱት ነው የሚሉት። ብዙዎቹ አልገባቸውም። መጀመሪያ ኳስ አንተ okay stade ምናምን ብለው ከኤርፖርቱ እስከ ሞጆ በሚያህል መንገድ ታክሲ ያዝን ፊትና ኋላ። መጨረሻ ላይ የእኛ መኪና ተበላሸ። እዛኛው መኪና ላይ እነ ፍሬው ነበሩ። ያው ሹፌሩ በጣም ረጅም የተለያየ መንገድ ሲወስዳቸው ፈርተው ኤምባሲ ገቡ። ኢትዮጵያ ኤምባሲ ብሎ ጠይቀው።
አንዴ ድንበካ ነው።
አይ መንገዱ ረዘማ፣ መንገዱ ረዘመ። እንኳን እዛ እኮ እዚህም ጨለማ ውስጥ አትሄድም። ያ በጣም ረዘመ። በማታውቀው ሀገር በማታውቀው ሹፌር no ፍሬው ከኛ ጋር ነው። ሌሎቹ እነ ቴዲ የሚባሉ ልጆች ወደ ኤምባሲ ሄዱ። እኛ እዛ በቃ ቢያንስ ስቴዲየሙ እንኳን አይተን እንመለስ፣ ለምን እዚህ ሀገር ድረስ እንደዚህ መስዋዕትነት ከፍለን መተን ብለን ልክ ስቴዲየሙ አካባቢ ሩቅ ነው ስንደርስ የሆነ ስቴዲየም ውስጥ አረንጓዴ መሀል እናያለን፣ ፖሊሶች ምናምን አሉ። ምናምን ብለን ስንጠጋ ሻንጣችን ይዘናል እንደዛው ነው። ግቡ ብለውን ስንገባ የኢትዮጵያ ብሔራዊ ቡድንም ቆሟል፣ እነዛም ቆሟል። ለካ ዳኛው ወድቆ ዳኛ ከተማ ሊፈለግ ሄዷል። ሌላ እኛ ደግሞ 3-1 ጨዋታው አልቋል። ዳፉም 3-1 ነው የሚለው። ቃዝነን ቁጭ ብለን ከ bench ጋር ያዩ አይተው መጥተው ሲነግሩ እንደገና ድጋሚ ተቃቅፈን ጨፍረን ቡድኑ ማለፉን ያወቅ ነው በኋላ መጨረሻ ላይ ነውና ጨዋታውን ያየነው እኛ 7 ደቂቃ።
7 ደቂቃ።
7 ደቂቃ።
ለአሁኑ የአፍሪካ ዋንጫ ነው።
ይሄ አሁን የኮት ዲቯሩ 7 ደቂቃ እንደምናይ ሁሉ እያወቅን ነው።
አዎ ያለፉበት ማለት ነው።
ቢያንስ እኛ 45 ደቂቃ እናያለን ብለን ያሰብነው ለምን ስቴዲየሙ እንደኛ ነው ይመስለን የብዙ ሀገሮች ስቴዲየም ግን አይደለም። አሁን ብዙ የሄድንባቸው ስቴዲየሞች ሩቅ ናቸው። ኬንያ ብትል ሩቅ ነው፣ የሆነ በጣም ሩቅ ናቸው። ከኤርፖርት ወርደህ ሩቅ ነው የምትሄደው። እዚህ ግን information ስለማይሰጡን አይሰጡም።
ትክክለኛ ነገር ስለማይሰጡ።
አሁን ለምሳሌ ከኤርፖርት ወርዳችሁ ይሄን ያህል ኪሎ ሜትር ነው የምትሄዱት። Information ሰጥተህ አንተ በራስህ ገንዘብ ሄደህ ምናምን ያን ነገር መንገር ምንም ማለት አይደለም። እና ያው አልፈው መተናል። እንግዲህ አሁንም ከአስራ
ማን ነው ሹፌር ነኝ ብሎ የገባበት?
ፊጎ ነው እሱ ሹፌር ነኝ ብሎ ገሎን ነበር። እሱ ግፉ ይላል ከኋላ። አይ በማይችል ከምንሞት በሚችል እንሙት ብለን ያኛው ሰውየው አደረሰን። በጣም ያዘንኩበት ነገር ግን ምንድን ነው ታውቃለህ? ስቴዲየም ደርሰን ሹፌሩ ደጅ እየጠበቀ ነው ከስቴዲየም ውጭ። ወደ 4 ሰዓት ምናምን ይዞ ነው ሄደው ሹፌር ማለት ነው። እኛ በኢትዮጵያ ብሔራዊ ቡድን ስላሸነፈ ረስተነው ከተጫዋቾቹ ጋር እየጨፈርን መጣን። ሹፌሩ በሌላ በር ሄደ ሳንከፍለው።
ክፍያ ሳከፍሉ።
አሁን እንከፍለዋለን። ከ12 ቀን በኋላ እንሄዳለን። አዎ። አሁን ስለምንሄድ ያው እንከፍለዋለን። በዛው ምዕራብ አፍሪካ ነው፣ እንከፍለዋለን። አሁንም በቅርቡ
አይ፣ የአቢዲ ፔሌን ነው ከካሳችሁት።
አቢዲ ፔሌ ተጫወተ እኮ። አቢዲ ፔሌ ከ3 ሰዓት ጀምሮ እኮ ነው ስንነሳ በተራ በተራ። የዛኔ ደግሞ ማአት ነን። እነ ሔዋን ሁሉ ነበሩ እኮ፣ ተነስተዋል እነሱ ሁሉ እኮ።
ሁሉም አለ ዋስታ።
አቢዲ ፔሌ ተብሎ ማለት ነው። መጨረሻ ላይ ስቀው ምናምን ኧረ እዚህ ዱቄት ፋብሪካ ነው የሚሰራው እና እንደዛ ሆነ። አሁንም ከ12 ቀን በኋላ ያው የዓለም ዋንጫ ማጣሪያ አለ። ከ12 ቀን በኋላ እንሄዳለን ጋና።
የአሁኖቹን እንግዲህ ማለት ብዙ experience እንዳልከው ማለት ነው እንደው እንትን ብትለው ግን ከነዚህ ነገሮች ጀርባ normally እዚህ ማህበር ውስጥ ያለ ሰው ያለው commitment ለዚህ ብሔራዊ ቡድን፣ በነገራችን ላይ የኢትዮጵያ ብሔራዊ ቡድን በአፍሪካ ደረጃ ተፎካካሪ መሆን ብቻ ሳይሆን አሸናፊ መሆንም ይችላል። ይችላል ማለት seriously ይሄ እንትን ወሬ ሳይሆን እናምናለን በደንብ።
አቅም አለው፣ አቅም አለው።
በደንብ። ይሄ 100 ምናምን ሚሊዮን ህዝብ ያለበት ሀገር ነው። ብዙ የኳስ potential ያላቸው ልጆች አሉ። አንዳንድ ጊዜ system ኡን አጽድተን ኳስ ውስጥ ያለውን ችሎታ ያለው ሰው በችሎታው የሚገባውን ቦታ እንዲያገኝ፣ ችሎታ የሌለው ሰው በሆኑ ባልሆነ አሰራር ውጤት እያበላሸና ሰው እያሳዘነ ችሎታ ያለው ሰው ሰፈር ሜዳ ላይ ሲቀር እዚህ ሀገር ውስጥ የሁልጊዜ normal ነገር መሰለ አሁን። እና እሱ ቀርቶ ያ ነገር ተስተካክሎ እንትን ካለ ይሄ ቡድን፣ ይሄ የዚህ ሀገር ቡድን ከፍ ያለ ደረጃ ላይ መድረስ እንደሚችል በደንብ ነው የምናምነው። እና ለዛ አስተዋጽኦ የምናደርገው ነገር concern ኣችንን ደጋፊ ግፊትም ይፈጥራል ነው። ግፊት ይፈጥራል ማለት ምንድነው? At least አሰራሩ ግልጽ ሆኖ የእግር ኳስ ፌዴሬሽን አለ፣ ሌሎች የሚመለከታቸው አካላት አሉ ከስፖርት ጋር የሚሰሩ፣ እነሱ ደጋፊ ማህበሩን ማሳተፍ አለባቸው። ክለቦች ደጋፊ ማህበራቸውን እንደሚያሳትፉት ሁሉ ለብሔራዊ ቡድን ደግሞ ፌዴሬሽኑ ብሔራዊ ቡድኑ ደጋፊ ማህበሮችን አሳትፎ game ሲኖር፣ እግር ኳስ ውድድር ሲኖርህ ይዘኸው የምትሄደው ብሔራዊ ቡድን ደጋፊ ቢኖረው ጥቅም እኮ ነው ለአንተ።
ምንም ጉዳት የለውም።
ጥቅም ነው፣ even ጥቅም ነው።
ያውም ለምንድን ነው ይሄንን የምላችሁ? ከራሳችሁ የምትሄዱ ሰዎች
አዎ ጥቅም ነው። ከዚህም ከዛ በራሱ ብቻ ትኬቱን ቆርጦ ለሚሄድ ሰው ኑ ስንት ናችሁ የምትሄዱት? የት ሀገር ነው ቀጣይ ጨዋታችን? እንደዚህ ሀገር ደብዳቤ ጽፈን ስጣችሁ ኤምባሲ እንዲያርጉላችሁ፣ ሌላ ምን ትፈልጋላችሁ? ስቴዲየም እዛ እናመቻችል። ይሄን ነገር at least አይዟችሁ በርቱ ምናምን ብለህ 10 20 ሰው ራሱ ብትጋብዝ ለእነሱ ግልጽ ይሆናል። More ሲቀርብ ደግሞ ወደ ፌዴሬሽኑ ሲቀርብ ማህበሩ ተጽዕኖ የማድረግ፣ ያልተገቡ አሰራሮች ሲኖሩ demonstrate የማድረግ መፈራራት አለ። ባጭሩ መፈራራት አለ። ምንድን ነው more deep እንድናይ አይፈለግም ብዙ ጊዜ፣ ምክንያቱም deep ካየህ ነገሮች በደንብ ይታያሉ። ስለዚህ closed door በርን ዘግተህ ገፍተን ስንሄድ ብቻ ቁጭ በሉ እንዴት ናችሁ ምናምን ምናምን ተብለህ አዎ ሻይ ቡና ምናምን ብለህ ትወጣለህ። እዛ ድረስ ለስንት ጉዳይ ነው የምትሄደው እና እሱ break ተደርጎ አሁን በስነ ስርዓት ተቀምጠህ ሁሉም ቡድን ደጋፊ ማህበሩን ይዛል ከኋላው፣ ደጋፊ ማህበሩን ይወክላል። በሚያስፈልገው ነገር ቡድኖች ገቢ ያገኛሉ። ቅድም እንዳልኩ ለምሳሌ ኢትዮጵያ ብሔራዊ ቡድን የደጋፊዎች ማሊያ ቢያስመጣ የደጋፊዎቹን ማሊያ ለደጋፊ ማህበሩ ይሰጥና ደጋፊ ማህበሩ ሸጦ እንትኑ ይሰጠዋል፣ income ያገኛል። Because ብሔራዊ ቡድኑ ሱቅ ከፍቼ ልሽጥ ከሚለው በላይ እኛ እዚህ ውስጥ ያለነው ሰዎች 100 100 ማሊያ ብንቀበል probably በአንድ ቀን ሸጠንለት ልንወጣ እንችላለን። ሁሉም ሰው የራሱ ስቴዲየም friend አለው። ሁሉም ሰው የራሱ group አለው። ሱቅ ሄደህ ተሰልፈህ ከመግዛት ይልቅ ጓደኞችን አግባብተህ 20 መሸጥ ትችላለህ። ስለዚህ ለእነሱ ነገሮችን ያቀልላቸዋል እንጂ የኛ መኖር ነገሮችን አያወሳስብም። እሱ understanding አልነበረም መጀመሪያ። አሁን ቅድም እንዳሉት የተሻለ ነው፣ የተሻለ ነው። As such አብረን የማውራት፣ እንደው ቴሌፎን እንኳን የመቀያየር፣ እንደው ይሄውና የእግር ኳስ ፌዴሬሽን ፕሬዚዳንት ይኸው ስልኬ ደውሉልኝ የመባባል almost ማንም ሰው አናግረህም ነበር። እና ይሄን አይነት ነገር tradition ከመጣ ቡድኑን ማገዝ ይችላል። Input ኡ ብዙ ነው። ከደጋፊዎች መሀል እኮ የአንዱ ወንድም ነው በጣም top potential ያለው ኳስ ተጫዋች፣ የአንዳችን ጎረቤት፣ አንዳችን የምናውቀው ልጅ፣ የአንዳችን ጓደኛ ልጅ ምናምን ነው። ከኛ ያለፈ ከዚህ ያለፈ ሰው የለም። እኛ ይሄ ሳይሆን በቃ ከደጋፊው የሚያልፍ ሰው የለም። ከ community ው ነው የሚወጣው ኳስ ተጫዋች። እና ይህንን የማቅረቡን ነገር አሁን መደረግ አለበት። አሁን ቀጣይ ጉዞዎቹን አሁንም ቢሆን እንደ ድሮ እንዳልኩ ራሳችን facilitate አድርገን የምንሄድባቸውን ነገሮች እናስተካክላለን። እያደረግንም ነው እንደዛ። አሁን የፊታችን ያለውን የጋናውንም ጉዞ፣ የዓለም ዋንጫ ማጣሪያውንም፣ ቀጣይ የደቡብ አፍሪካ even ደግሞ ቀጥሎ January የሚኖረውን የካሜሮን የአፍሪካ ዋንጫ ውድድር ቡድኑ ቢያንስ በጣም grace ኖሮት፣ ደጋፊ በብዛት ኖሮት፣ እንደ ህልም or እንደ ሀሳብ አንድ ሙሉ አውሮፕላን፣ በደንብ label የሆነ አውሮፕላን ሙሉ ደጋፊ ሞልቶ ሄዶ ደግፎት የተጫወተውን game ተጫውቶ በደንብ support ተደርጎ ራሳችንን አስተዋውቀን በደንብ ሆነን ነው ገብቷል መሄድ ያለብን እንጂ picture ኣችንን የምንስለው እኛ ነን እኮ።
እኛ በሳልናት ልክ ነው ሀገሪቷ ከፍ ምትለው። እኛ ሁለት ሶስት ሰዎች ከሆነ የምናወራው የተረፈው ሰው ማን ናችሁ ምንድን ነው ምናምን የሚልህ ከሆነ እኛ ካጣጣል ነው normally ሀገሪቷንም ማንም አፍሪካ ውስጥ እንትን አይላትም። ቅድም እንደተባለው ማሊ ናችሁ ሴኔጋል ናችሁ እንጂ የምትባለው ኢትዮጵያውያን ናችሁ አትባልም። እኛ አግዝፈን ካየነው ግን የምናገዝፈውም ለዛው ነው፣ ሰው እንዲያገዝፈው ነው። ሆን ብለን አግዝፈን ስናየው ጊዜያችንን sacrifice አድርገን ከዚህ ደጋፊ ማህበር አባልነት ውስጥ የሚከፈለን ደሞዝ የለም። ጊዜያችን ስፖርት ፍቅር አለን፣ ቡድናችንን እንወዳለን። ከምንም በላይ ሀገራችንን እንወዳለን። ሀገሪቷ ከፍ እንድትል ክለብ ሁሉም ሰው ክለብ ይደግፋል። ኢትዮጵያ ቡና ደጋፊዎች አሉ፣ ጊዮርጊስ ደጋፊዎች አሉ፣ የፋሲል ልጆች አሉ፣ ሌላም ሌላም ብዙ ቡድን የመብራት ኃይልም እነዚህ ሁሉ ኖሮ ክለብ የክለብ ድጋፍ አጥተው አይደለም። እንደ ሀገር ግን አገር ወዳድ ነው ሁሉም ሰው ሀገሪቷ ከፍ እንድትል ይፈልጋል። ቢያንስ የሆነ ምስራቅ አፍሪካ tournament ወደ title ቢያንስ የነበረንን እንኳን ደረጃ መድረስ አለብን እና እሱ ስለሆነ እኛ አግዝፈን የምንስለውም አግዝፈን የምንንቀሳቀሰውም አግዙ እንደዚህ አድርጎ የሚባለውም በአንድ ሴክተር ሀገሪቷን ከፍ ታደርጋለህ። Football ትልቅ ቋንቋ ነው ዓለም ላይ በጣም ትልቅ፣ economically ም football በጣም ትልቅ ገንዘብ የሚያስገኝ ኢንዱስትሪ ነው። እነ እንግሊዝ፣ እነ ስፔን፣ እነ ጣሊያን ትልቁን revenue ኣቸውን ከዓመት የሚያገኙበት ነው football። እኛ ሀገር ይሄ ሁሉ potential እያለ፣ ወደ ገንዘብ ሊቀየር የሚችል ትልቅ ደጋፊ እያለ፣ አቅም እያለ ለዚህ ብሔራዊ ቡድን እኮ ምንም ሊቸገር አንዳንድ የበጀት እጥረት ምናምን እንደዚህ የሆነ ቡድኑ የወዳጅነት ጨዋታ የማያደርገው ገንዘብ ስለሌለን ነው።
13 ማሊያ እየሄደ በጣም እኮ
እሱም በላይ አሁንም ቢሆን የወዳጅነት ጨዋታ ብናደርግ ሁለት ሶስት ጥሩ ነበር ከአፍሪካ ጋር፣ ግን በጀት ይፈልጋል ምናምን ትባላለህ። ይሄን ሁሉ ሺህ ደጋፊ ይዘህ ለምን ትቸገራለህ? በጀት ማስተባበር እኮ ደጋፊ ገንዘብ raise ማድረግ ይችላል።
እምቢም አላለም።
አላለም።
አሁን መታሰብ ያለበት እምቢም አላለም።
እየሄደም ነው እኮ፣ እየሄደም እያልኩ እንዴ መጣችሁ የተባለው እኮ ቅድም እውነት እኮ ነው። በቃ እንደሆነ ምቀኛ እንደመጣ አይነት።
ማስታወቂያ አለ እንደውም አሁን በቴሌቪዥን ዛሬ አይመጣም እንዴ ይባባላሉ ህጻናቶቹ። ከዛ መጣ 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 ይላል አውቶቡሱን እኮ ነው ሲመጣ ማለት ነው።
ይሄ እዚህ ደረጃ መድረስ የለበትም። ተጋግዘን ማድረግ የምንችለው ነገር እናደርጋለን። እኛ support ልናደርገው ነው ቡድኑን የምንፈልገው። አገሪቷን ስሟን ከፍ ማድረግ ነው የምንፈልገው። ወጣቶች እኛ መሀል ሲሆኑ influence አለው። ትንንሽ ልጆች አሉ። ገብቶሃል? እኔ almost 40 ዓመቴ ነው። Almost የኔታ 20 ዓመት ልጆች አሉ እኛ ጋር፣ ግማሽ እድሜ ይበልጣቸዋል። እነሱ ያሉበትን state of mind፣ የሚውሉትን ነገር፣ የሚሰሙትን ነገር፣ ይሄ አልተገባ ነው የምትለው ሳት ያለ መስመር እኔ ስር በስፖርትም ተሰባስበን ይሁን ስቴዲየምም ላገኛቸው በሆነ ዓላማም ቢሆን በሳምንት ሁለት ሶስት ቀን ተገናኝተን የተወሰነ influence ልፈጥርባቸው ይችላሉ። እነሱ ላይ ልመልሳቸው ያን ያህል shade ም ጥላም ይሆናል ያለው። እኔን ደግሞ በዛው ልክ ልምድ የሚያስቀስሙኝ አጠገባቸው ሰው ደስ የሚለኝ ሰዎችም አሉ ደግሞ። እና ይህን variety ወደ ገንዘብ መቀየር ይችላል እግር ኳስ አካሉ፣ ይህንን potential መጠቀም ይችላል። እና ለወደፊትም የሚኖሩ እንቅስቃሴዎች እዚህ ላይ center ያደርጉ ናቸው ቡድኑን ማሳደግ ላይ።
ትልቁ ነገር ምን አስባለሁ እኔ እንግዲህ ወደ ተለያዩ የአፍሪካ ሀገራት ሄዳችሁ ልምድ አይታችኋል። ከልምዶቻችሁ በጣም ለየት የሚለው ምንድን ነው? እኛ ሀገር ቢኖር ብላችሁ የምታስቡት እኛ ሀገር ቢኖር ለምንድን ነው ይሄንን የምላችሁ? የተለያዩ የአፍሪካ ሀገራት ላይ ሲኬድ ደጋፊ ሆኖ የብሔራዊ ቡድኑ ሲኬድ ሶስት የናይጄሪያ ደጋፊ አዲስ አበባ ስቴዲየም ገብቶ ያንን ጣሳና እንትን ይዞ ቂጭል ቂጭል አድርጎ 60,000 ምናምን ደጋፊን ወይ 25,000 ምናምን ደጋፊ ጸጥ ያደርጋል። ምን ታዘባችሁ? እሱ
ትልቅ ልምድ ሊባል የሚችለው normally organized መሆን፣ መደራጀት፣ ከደጋፊ organized መሆን እና ተጽዕኖ መፍጠር መቻል። የእኛ ሀገር ደጋፊ አሁን እኛ ያለ ነው የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እዚህ አለ። ብዙ ደጋፊዎችን represent ያደርጋል እንዳልኩ ብዙ ሺህ የክለቦቻችንም ልምድ አለ። እንደው እንደ ደጋፊ ስናነሳው ፍቅሩ ኖሮ እንደዚህ የሆነ ስቴዲየም ገብተህ ወይ የመጨረሻ ጨዋታ ምናምን ሲሆን ብቀ ቀውጥ የመፍጠር ነገር ይኖራል እንጂ ተደራጅተህ organized ሆነህ እግር ኳሱ እንዲያድግ ተጽዕኖ መፍጠር የሚባለው ላይ በጣም ደካማ ነው። የለም almost። ብዙ ሀገሮች የአፍሪካ ሀገሮችም ያላቸው እንግዲህ አሁን ሱዳን ስንጫወት የነበረውን አይተሃል። ደጋፊዎቹ እንዴት organized እንደሆኑ የያዙት cheer አደራረጉ፣ ድጋፉ ራሱ ሙዚቃ መሳሪያው፣ የተጠና መዝሙሩ፣ ልብሱ ለቡድኑ ሞራል ይሆናል።
እኛ ግን አለን እኮ ይሄ አለን እኛ።
አዎ፣ ሁለተኛ ደረጃ የእነሱ ሀገር የእግር ኳስ ባለስልጣኑም እግር ኳስ አካሉም እነዚህን ደጋፊዎች በደንብ ያከብራቸዋል፣ ይሰማቸዋል። Influence መፍጠር ይችላሉ። ደጋፊዎቹ በደንብ ጉልበት አላቸው። ተደራጅተዋል። Organized ስለሆኑ ለምን እንዴት ይሄ ለምን ተደረገ፣ እንዴት ይሄን ጨዋታ lose ልናደርግ ቻለን፣ ክፍተቱ ይላሉ። ተሰሚነት አላቸው። ገብቷል። ልክ ውጤት 1-0 ስትሸነፍ ምናምን ብትንትን ብሎ በሚቀጥለው ማጣሪያ ከ6 ወር በኋላ ተሰብስበን እንደገና እኛ እንዲህ እያደረግን እየጀመርን ነው። ተሰሚነቱ አላቸው የሚባለውም ነገር ስለሌለ በብዛት እስካሁን ድረስ በነበረው አሰራር በሙሉ የጨዋታ ሰሙን ይመጣሉ። ከዛ በኋላ ይሄዳል። ከዛ በኋላ ደግሞ የሚፈልገው አካል እንደ ልቡ ይሰራል። ከዛ በኋላ ደግሞ የሆነ ጊዜ የምትመጣው consistent አይደለህማ።
አትይዘውም። አሰልጣኝ ሲቀጠር ደጋፊዎች፣ የደጋፊ ማህበራት vote ያደርጋሉ። ልክ ነው፣ ልክ አይደለም። Technical እንዳለ ሆኖ ህዝቡን በሚመለከት ግን ያለውን experience፣ ተጫዋች ላይ ዲሲፕሊን እርምጃ ሲወሰድ ደጋፊ ማህበራት ይናገራሉ። አሻጥር እንዳይሰራ ምናምን እንዳይ ይሄ transparent አሰራር አለ ብዙ ቦታ። እኛ ጋር ያ organization ያ መደላድል የለም። እኛ most probably በኢትዮጵያ ብሔራዊ ቡድን ደረጃ እሱን ለመፍጠር በጣም እንፈልጋለን፣ እንሞክራለን። እስካሁን የመጣበት መንገድ እንዳልኩ አንድ step ከዛ disorganize ከመሆን እስከ መሰማት፣ አሁን ስልክ ተደውሎ እንዲህ እንዲህ ቦታ ሆቴል እግር ኳሱ ላይ panel discussion ስላገኘን ሁለት ሰው ላኩ። Currently አሁን በቅርብ ጊዜ የመጣው ለእኔ progress ነው። ቢያንስ አስታውሰውን ደውለው ስለ ብሔራዊ ቡድናችን press conference ስለምንሰጥ ሁለት ሰው ይምጣ ከእናንተ ጋር እንደዚህ ሲባል ይሄ አሁን ትንሽ አዎ፣ እና የተረፈው ሀገሮቹን ልምድ፣ organized የመሆኑን የመጠንከሩን ልምድ፣ ኳሱን የሚያሳድገውን እኛ ሀገር መፍጠር የምንችል ይመስለኛል።
ለውጡ እየመጣ ነው። ጥሩ፣ ይሄ እንዳለ ሆኖ
ሌላው ምንድን ነው እሺ፣ ልምድ ሊወሰድ ይችላል ካየናቸው ሀገራቶች። በመጀመሪያ ደረጃ disciplined ናቸው። እውነቴን ነው የምነግርህ። ጋናም ስንሄድ ናይጄሪያም ስንሄድ ብዙ ሀገራቶች ደጋፊው disciplined ነው። አሁን ጋና ላይ ጨዋዎች ናቸው። ክለባቸው ማነው አገራቸውን ብቻ ነው የሚደግፉት። አሁን ጋና ሶስት አይነት የደጋፊ ማህበር አላቸው። የጋና association ምናምን የሚባል የሆነ በጣም ትልቅ እንትን ካለ ከ50 ዓመት በላይ የአገሩ ጠቅላይ ሚኒስቴሩ የዛ የደጋፊ ማህበር የበላይ አካል ናቸው። እና ካስታወስክ እዚህ ሀገር ጨዋታ ነበራቸው እና ጋናዎች አፍሪካ ህብረት ስብሰባ ነበር። መጥቶ ሜዳ training ላይ ሜዳ ወርደው ፕሬዚዳንቱ ሜዳ ድረስ መጥቶ ቡድናቸውን አበረታተው አይተው አብረው ጨፍረው አዚመው ወጥተው የሄዱበትም አጋጣሚ አለና ለደጋፊ ማህበር ክብር ሊሰጠው ይገባል። ይሄ በየሀገሩ መስዋዕት እየከፈለ ለሚሄደው አገራዊ ጉዳይ ይዞ ስለሚሄድ እንደገና ደግሞ ደጋፊውን በጣም disciplined ነው። ጨዋ፣ እኛም ጨዋ ደጋፊ መፍጠር መቻል አለብን። ሌላው ዓለም ሌላው ሀገር ላይ እንዳየ ነው። አንድ አሁን የዛሬ ስንት ዓመት ነው፣ 4 ዓመት ጋና ሄደን አንድ ደጋፊ ነው በጣም እየመጣ አንድ ሲያገቡ ሲበጠብጠን ነበር። ሁለት ህዝቡ ወርዶ ሮጦ እንዴት ይዘውት እንዴት እንትን እንዳረጉት፣ እንደውም እኛ ጋር ስሜታዊ የሆንን ሰዎች ነበር ልጁን ይዘን ለመጣላት የሞከርን። እንዴ አንተ ምን ነካህ? የአንተ ህይወት ስሜታችን ጥሩ ያልነበሩ ልጆች ነበረንና የአንተ ህይወት እኮ 90 ዓመት አለ። ይሄ 90 ደቂቃ ነው፣ ኳስ ነው፣ አለቀ። ልትዝናናበት የምትችል ነገር ነው እና እንደዚያ አትሁን ምናምን ብለው የመከሩንም ሰዎች አሉ። እና አንድ እሱ ነው። ሁለት ደግሞ እኛ ሀገር ሊለመድ የሚገባው ምንድን ነው? እነሱ እንዴት በቃ በተደራጀ ሁኔታ ከበሮም የሚመቱት አንዳንድ የሙዚቃ መሳሪያ ይዘው 90 ደቂቃ ያቋርጡ አገራቸውን ሲያበረታቱ፣ እኛ ወይ ሲገባ ነው የምንጮኸው ወይ መጀመሪያ ስንገባ መጀመሪያ ስንገባ ሜዳው ላይ እናበረታታና ወደ ጨዋታው rhythm ሲገባ የምንጠፋበት ነገሮች አሉ።
መጀመሪያ ጨርሰን ነው የምንገባው።
የኢትዮጵያ ብሔራዊ ቡድን ደጋፊ ማህበር ይህንን በከፍተኛ ሁኔታ ከፖሊስ ኦርኬስትራ ባንድ ጋር በመነጋገር እንደዚህ ሌሎች ሌሎች አንዳንድ እንደዚህ አውጥተን ልንናገር የማንችላቸው ነገሮች አሉ። ከእነሱ ጋር በመነጋገር ይሄንን ልምድ ሌላው ሀገራቶች ላይ ያየናቸውን ልምድ ወደኛ አገር አምጥተን ለእኛ ደጋፊ የምናስተምርባቸው መድረኮችን ደጋፊዎቻችንን ሰብስበን የምንሰራቸው ስራዎች አሉና ደጋፊ 90 ደቂቃ አሁን የናይጄሪያ ደጋፊ ከተጫዋቾቻቸው ጋር በሙዚቃ ብቻ የሚግባቡበትና የተቃራኒን ክለብ ደካማ ጎን የሚነግሩባቸው መንገዶች አሉን። በጣም የሚገርም በተደራጀ መልኩ ድክመታቸው በዚህ ጋር ነው፣ ድክመታቸው በዚህ ጋር እንደዚህ አይነት ክፍተት አላቸው። በኳሱ ላይም ጠለቅ ያለ እውቀት ያላቸው ናቸው እና ደጋፊዎቻቸው በእንደዚህ አይነት መልኩ ደጋፊና ተጫዋች በራሳቸው በሆነ ቋንቋ የሚነጋገሩበትን ሜዳ ላይም ሆነው እየተጫወቱ የሚሰሟቸው እንደዚህ አይነት ነገሮች አሉና እኛም ብዙ ቋንቋዎች ብዙ የብሔር ቋንቋዎች አሉንና በዛ ቋንቋ ወደፊት እንደዚህ እየገለጸን የምነቃ አይቀርም።
እንመጣለን። ጥሩ፣ ወደ ሰሜ ልመጣ ስለፈለግኩ ነው፣ እያዋዛ ነው እንሂድ ብዬ ነው። ፋና ላይ ስትሰራ አንድ ደስ ያለኝ ነገር አይቻለሁ። እኛ ሰፈር ብዙ ጊዜ መብራት ይጠፋ ነበርና ይሄ መብራት ኃይል ጋኑ ላይ ከስር ቁጭ ብሎ የሚሸጥ ሰውዬ ሱቅ አይቼ ነበርና ይህ ሰፈር ነው እሱ ሰፈር የእኛ ሰፈር ነው ብዬ ፈልጌ መብራት ብዙ ጊዜ ስለሚጠፋ
ተመልካች ነው የሚልከው። Actually ተመልካች ይልካልና ያው normally satire ኡም የህዝብን እንትን የሚመለከት ስለሆነ ተመልካቾች በጣም በትጋት ይልካሉ። አንድ ሰሞን አንድ አይነት ነገሮች ያገኝ ነበር በማህበራዊ ሚዲያ ላይ የተለመዱ። ከዛ ሰዎች ስራዬ ብለው ማንሳት ጀመሩ እና አንዳንዴ exactly የማይገልጹልም፣ እኛ ሰፈር ያየሁትን ጉድ ልላክልህ ምናምን ይሉና ታይ ትደነግጣለህ። ቲቪ ላይ ባላቀርባቸውም ነበሩ፣ እንደው ሌላ ነገር ይመስሉብኛል እንትን ብላቸውና humor ኡ በጣም ከፍ ያለ ነበር። ከሱ ራሱ ሁሉ ፎቶዎች ነበሩ። የመብራት እንትን ላይ ልብስ ያሰጡ ሰዎች ስጥ ይቺ አራት ማዕዘኗ power እንትኗ እሷ አናቷ ላይ በሰፌድ ስጥ አድርገው ትግላለች መሰለኝ። ስለምትግል ቶሎ ቶሎ ይደርሳል። እሱም ነበር። እንደዛ አይነት fun ኦች ነበሩት። አዎ።
ብዙ ነገሮች ነበሩት ውስጡ እና ለዛ ነው ይህን ጥያቄ ያነሳሁት። ተመልካቹም ያስታውሰዋል ብዬ ስላሰብኩኝ ነው። የኮቪድን ወቅት ማስታወስ እፈልጋለሁ። ካልተሳሳትኩኝ አንድ እናት እዛ ቄጤማ ይሸጡና እዛው ደግሞ ለእናንተም እርዳታ ሲያደርጉ አስተውያለሁ እና እሱን ነገር ንገሩኝ እስኪ።
ናት የምታውቀው።
አዎ፣ በጣም ወይዘሮ ፀሐይ ይባላሉ። ረጅም ዓመት እዛው ካሳንቺስ ነዋሪ ናቸው። ቄጤማ በመሸጥ መጀመሪያ ቀን ወጥተን ስንሰራ ሲያዩን ምንድን ልትሰሩ ነው? እንዲህ ለኮቪድ ልናሰባስብ ነው ስንል ሮጠው ነው በቃ መጥተው የሸጡትን እንዳለ የስንት ቀናቸውን 500 ብር አምጥተው እንደገና በድጋሚ እነዚህ ሰዎች ቁጭ ብለን ያዩናል። ምንም እየተንቀሳቀስን ቁጭ ብለን ስንቀበል ስንለምን ምናምን ሲያዩን ምሳ ማንም ትዝ የሚለው የለም። እዛ ሰዓት ላይ ምሳ ምናምን ምሳ አሰርተው ምሳ እዛ ድረስ ይዘው አመጡ። ከሆቴል ቤቲ ምግብ ቤት የምትባላለች ከእሷ አሰርተው እሳቸውን ያዩ እነ ቤቲ ምግብ ቤትም ሌሎችም እንደገና እነሱም ሲያዩ ምሳ እየያዙ ምሳ የሚል የለም ምን የሚል የለም። ጠዋት ትወጣለህ፣ ማታ ትገባለህ። እዛ አካባቢያችን ላይ የነበሩ አንድ ሶስት አራት ቀበሌ ላይ ያሉ ሰዎች እርዳታ ተደርጎላቸዋል። በተሰበሰበው እርዳታ ተደረገ። የተረፈውን አዲስ አበባ መስተዳደር ሄደን አስረከብን። በግብአት ይረከብ ተብሎ ግብአት ልንገዛ በሄድንበት ሰዓት የተወሰንን ልጆች መርካቶ ላይ receipt የለም። በዛ ሰዓት ቅውጥ ያለ ሰዓት ነው። ብዙም ግብአት የለም። መኮረኒ፣ አዎ፣ ብዙ ነገሮች ተዘግተዋል።
ብዙ ነገሮች ተዘግተዋል።
ብዙ ግብአት የለም። መኪናም አይሄድም። በቃ ፋብሪካ ነው መሄድ የምችሉት፣ ፋብሪካ ሂዱ ሲሉም በእግር ከመርካቶ ቡራዮ በእግር ነው የሄድነው። ያለሁት ሴት እኔ ነኝ።
አልቀነስሽም ግን።
የተፈጥሮ ጉዳይ ነው። ሄድን። በጣም ረጅም መንገድ ነው። ቀብንም አልደከመንም። በቃ ያው አላማውን ከግብ ለማድረስ ስለነበረ ማንም ድካሙ የተሰማው የለም። ስንደርስ እዛም ግብአት አይሰጣችሁም የለም ምናምን ስንባል ውጭ ያሉት አንድ ጊዜ ብቻ አስገቡንና ኃላፊው ጋር አገናኙን አልኳቸው። ገባን። እኛ እንዲህ እንዲህ ነው እንዲህ እንዲህ አሰባስበን ለእርዳታ ነው ምናምን አልነው።
ፍራሾቹን ምናምን ልትገዙ ሄዳችሁ?
ፍራሽ እንደ እንትን ምግቡን ከቦኤዝ ከዛ በጣም የቦኤዝ ማናጀር ምናምን በጣም ተባበረን። እንዴት መጣችሁ እዚህ ድረስ? መኪናም የለም መምጣት አይችልም። እንዴት ልትመጡ ቻላችሁ? በእግር መጣን። በጣም አዘነ። ተፈቅዶልን መኪና እኛን ይዞን የሚሄድ በንጋታው ደግሞ ካለ ሂሳብ ግብአቱን እንዲያደርስልን መኪና ታዘዘ። መኪና እስኪመጣ መሽቷል፣ ሰዓቱም ሄዶብናል። በመኪና ጭር ያለ ነው መንገዱ ራሱ ያኔ መኪና ምናምን ሰው ሁሉ ቤት ነው።
ሰው ሁሉ ቤት ነው።
እንደዛ አድርገን ይዘን መተን አስረከብን። በጣም ደስ ይል ነበረ። በጣም ትብብሩ የነበረው እዛ ካሳንችስ ላይ ሁሉም በቃ የኔነት ነው የተሰማው። እነ አሰልጣኝ ኢንስትራክተር እና አብርሃም መብራቱ፣ እነ ሰውነት ቢሻው፣ እነ አርቲስት አረጋኸኝ ወራሽ በጣም በዛ ሰዓት ከኛ ጎን ቆመው ነበረ። የሆኑ ኳስ ተጫዋቾቹ ከኛ ጎን ነበሩ እና በጣም ደስ የሚል ጊዜ ነው ያሳለፍነው። ሁሉንም እናመሰግናለን።
የተረሳችኋል። የምሩጽ ልጅ ደግሞ እንትና ማን ነው? ቢኒያም በጣም ቀኑ ሙሉ ከኛ ጋር አብሮ ውሎ እነ ሔዋን ይዘውት መጥተው እነ ተመስገንም ነበሩ። ጥይቷ ተመስገን ጥይቷ አሁን ገዳም ነች ያለችው። ለእኛ እሷ ነው የምትጸልየው።
ለጊዜው ነው ሙሉውን ተክልሎ
አይደለም ለጊዜው ብላ ሄደችው፣ ግን ትንሽ ቆየች። በኃይሉ ማሞም አለ ጥይቷም አለች እና ትልቅ ስራ ነው ካሳንቺስ ላይ የተሰራው። ይሄ የጠፋው እኮ ይሄ ነው እንጂ አሁን እኮ ምንም ነገር አላጣንም። በቃ እኛ ጥሩ ከሆንን ሁሉ ነገር ይበቃናል። እና ያው በፍቅር ብዙ ስራ ሰርተናል። ካሳንቺስ ላይም እንደገና ወደ ጎተራ አካባቢም እነ ፍሬውም ቤት ለቤት 6 ወር መግበዋል ሰዎችን እየዞሩ ምናምን እና በኮቪድ በጣም ብዙ ስራ ተሰርቷል። በጣም በቃ በጣም ማለት ነው። ሰመረም በመኪና ከሰላም ሚኒስቴር ጋር በመተባበር መኪና ታዞለት መርካቶ፣ ኮልፌ ብቻውን እንዳለ አዲስ አበባ ውስጥ በጣም ትልቅ ስራ ሰርቷል እና በኮቪድ በጣም ትልቅ ስራ ነው የሰራው። ትልቅ
እንዲሁም እኔ የማስታውሰው ምንድን ነው ጥቤ፣ ሰው ተሰበሰበና ፈርቼ ታስታውስ እንደሆነበረ ማይኩን ሰጠሁት። አዎ፣ risk ኡ ምን ያህል ከባድ እንደነበረ ለመንገር ነው። እና interview ላደርግ ነው የሄድኩት፣ ወጥቻለሁ። እኔም ግን ሳየው ሰው በጣም ተሰብስቧል። እኔ ፈሪ ስለነበርኩኝ ሰሚ ያልኩት የእነሱን interview ብታደርግ ጥሩ ነው፣ አንተው ትሻላለህ ብዬ ሰጠሁት። እና ይህን ሁሉ ኃላፊነት ወስዳችኋል። ለዛ ነው ማመስገን የምፈልገው።
በጣም ጥሩ ጥሩ ልጆች አሉ። እንደዚህ አሁን የኛም የማህበራችን አባል አለ ደረጀ በይን የሚባል፣ እሱም አዲስ አበባ ስቴዲየም ለአራትና ለአምስት ጊዜ እንደዚህ አይነት ነገር አድርጓል። በጣም ጎበዝ ልጅ ነው። በጣም ከስምንት ዙሩ በላይ ማለት ነው። እሱም የማህበራችን አባል ነው። አሁንም መስከረም የፊታችን በአዲሱ ዓመት አንድ ትልቅ ነገር አስበናል። ያው እግዚአብሔር ካሳካልን ለአንድ ለ200 እናቶች የሚሆን፣ አሁን በጣም ብዙ ሰው ተቸግሯል። በየሰፈሩ በጣም ችግር አለ። አቅም ያለን ሰዎች ደግሞ ሰው የሚፈልገው ማስተባበር ነው። ካስተባበርን በጣም ብዙ ቀና ሰዎች አሉ እና ለአዲሱ ዓመትም ያው እንግዲህ ያድርሰን፣ እናንተም ትመጣላችሁ። ለአንድ ለ200 ሰው ትልቅ ነገር እናደርጋለን ብለን እያሰብን ነው።
ግዴታችን
በኮቪዱ ማአት ስራዎች ተሰርተዋል። ካሳንቺሱም በየቦታው ብዙ አስተዋጽኦ ነው ያደረገው ይሄ ደጋፊ ማህበር። 2013 መስከረም መግቢያው ላይ ሰመረ ነው ሀሳቡን እንደውም ያመጣው። መደገፍ ፈለገን እንደዚህ በኮቪዱ ምክንያት በጣም በርካታ ሰዎች ስራ አጥተዋል፣ ገቢ ያገኙ አይደለም ምናምን እና ቢያንስ በዓልን በሰላም አሳልፈው አንድ ወር 2 ወር የሚያቆያቸው የሆነች አስቤዛ ነገር እናድርግ ተባብለን ሄድን። ብዙ ቦታ አንኳኳን። ሁሉም በጣም በ positive ተቀብለውን የጠየቅናቸውን ሰጡን። Material ኡን ሰበሰብነው። ለማን እናድርስ የሚለው ላይ ስንደርስ ሰሚ ሀሳብ አመጣ። የቀድሞ የመከላከያ ሰራዊት አባላት፣ የቀድሞ የኢትዮጵያ ጦር ሰራዊት አባላት ሊታዩ ይገባቸዋል። አቤት የዛን ቀን የተመረቅነው ምርቃት፣ የምሬን ነው የምነግርህና እና አረጋኝ ነበሩ እና አረጋኝ
የሚገርምህ አንዴ በመሀል ልግባና ጠዋት 3 ሰዓት ቀጥረናቸው ከሌሊቱ 11 ሰዓት ነው የመጡት እነሱ ከጃን ሜዳ እዚህ።
የመጡት በጣም
ፍላጎታቸው የተጎዱ ናቸው፣ በክራንች የሚሄዱ ናቸው። ጠዋት ፕሮግራሙ 3 ሰዓት ተኩል ነው የሚጀምረው ብለን ከሌሊቱ 11 ሰዓት እነሱ ቁጭ ብለዋል። እኛ እቃ ስንደረድር እና ምን ያህል ሰው
በጣም የሚገርም ነው። እቃውን ሳናዘጋጅ፣ material ኡን ቦታው ላይ ሳናዘጋጅ እነሱ ደርሰዋል። ምንድን ነው የሚሰማ? እነ ድምፃዊ አረጋኸኝ ወራሽ ነበረ፣ እነ ይገረም ደጀኔ ነበሩ። በቃ እጅግ በጣም የተደሰትንበት ወደ 150 ገደማ የሚጠበቁ በ garden አብልተን እንደገና ለ2 ወር ለ3 ወር የሚሆናቸውን አስቤዛ፣ ጳጉሜ 3 ነበር አይደል ፕሮግራሙ። በቃ በጣም የተደሰትኩበት አቤት የምርቃት ማዕት ብታይ። ከዛ ባሻገር ዲጄ ነበረ፣ ሙዚቃ ሲከፈትላቸው የነበራቸው ደስታ።
በዚህ ላይ ደግሞ በጣም በጣም ደግሞ ያው የቀድሞ ሰራዊት ታውቃለህ፣ ዲሲፕሊን ናቸው።
አዎ፣ በጣም በጣም።
በጣም በቃ እዚህ ጋር ካልካቸው እዚህ ጋር ነው፣ እዚህ ጋር ካልካቸው ከኛ በፊት የነበሩ የተፈጠሩ ሰዎች ናቸው።
በጣም፣ አዎ።
ገብቶሃል? ከኛ በፊት የነበሩ ብዙ ነገር ያዩ ሰዎች ናቸው። ዛሬ ደግሞ እኛ እንደው እግዚአብሔር ብሎ እነሱ ከደረስን ብለን አንዳንድ ነገር ስናደርግ በቃ ሌላም ነገር የሚገባቸው ናቸው። አሁን እኛ የሰጠናቸው ነገር ሞራልና 2 ወር ነው የሚያቆያቸው፣ ግን ሞራላቸው ለካ የሚያስበን ሰው አለ ብለው ያ ነገር ነው ደስ የሚል መተሳሰቡ።
ሰው አለኝ።
በጣም እና እሱ ትልቅ ስራ ነው። እናንተም እንግዲህ እኛን ጠርታችሁ ስራዎቻችንን እንድናወጣ ሌላም ነገም ከነገ ወዲያም ስንሰራ ተቀባይነት እንዲኖረን ሰዎች እንዲቀበሉን fan club ኡ ለማንም ሰው ክፍት ነው። ለማንም ሰው፣ ማንም ሰው ከኛ ጋር መጥቶ ተጣምሮ መስራት፣ አባል መሆን፣ መደገፍ፣ በሀሳብ በምንም ነገር ከጎናችን መሆን ይችላል። ክፍት ነው በራችን። ስለዚህ ይህን ነገር እንድንፈቅድ፣ እንድናወራ፣ እንድንናገር፣ ራሳችንን እንድናሳይ ስለፈቀዳችሁልን ይህም ትልቅ ምስጋና ይገባል እናንተ።
ግዴታችን ነው። በነገራችን ላይ እንደዚህ በጎ አድራጎት ላይ መሰረቱን ያደረገ ብሔራዊ ቡድን ማለት የኢትዮጵያ ማለት ነው። ኢትዮጵያን የሚገልጽ ነው። ምንም ይሄ የክለብ ምናምን የሚለው ነገር አይደለም። ብዙ የክለብ ሰዎች እዚህ ውስጥ ቢታቀፉ የተሻለ አገር ነች ተጠቃሚ። በነገራችን ላይ የግል ጥቅም የላችሁም። ለዛም ነው አገር ተጠቃሚ ነው የምትሆነው። ብሔራዊ ቡድኑ እያጣ ያለውን ውጤት መልሰን ማምጣት እንችላለን። ቀድሞ ብሔራዊ ቡድኑ የነበረውን grace መልሶ ማምጣት ይቻላል። ቀድሞ የነበረውን ደጋፊ ወደ ስቴዲየም መመለስ ይቻላል። በጣም መካሪዎች ብዙ profession ውስጥ ያላችሁ እንደሆነ ይታወቃልና በመጨረሻ የምትሉት የምታስተላልፉት እኔ ያላነሳሁት ነገር ካለ ብታነሱ ደስ ይለኛል። ከዛ በፊት ግን ዜማ ነገር ለመፍጠርስ አልሞከራችሁም? አላሰባችሁም?
ድምፃውያኑ አልመጡም።
በአንዱ
ባህር ዳር ሄደን ነበር። አሁን ባህር ዳር ሄደን ነበረና አንድ እሱ ባለው የሚባል ልጅ አለ። የባህር ዳር ልጅ ነው።
የባህር ዳር።
ያው አንዳንድ ነገር የአንድም የኛ ኢዩኤል የሚባል ልጅ ያለ አስጨፋሪ ነው። ያው ግጥምና ዜማ ላይ ለብሔራዊ ቡድኑ ብሎ ያው ለሳውዝ አፍሪካው የሚደርስ አንድ ነገር እየተሞከረ ነው። ኢዩኤል እየሞከረ ነው። እንትናም የባህር ዳሩ እሱ ባለውም በጣም ብዙ ድጋፍ አድርጎልናል። ቤቱ ጠርቶ ደጋፊዎችን treat አድርጎ ራት ጋብዞልን ትልቅ ስራ የሰራልን ነው። የባህር ዳር ከነማ ደጋፊ ማህበር የነበረ ነው።
ፕሬዝዳንት
አሁን ደግሞ ያን ሁሉ ደጋፊ ሰብስቦ ቤቱ አብልቶ አጠጥቶ treat አድርጎ በቃ የሆነ በቃ ኢትዮጵያዊ ነው ልጁ። በቃ ደስ የሚል ልጅ ነው። በጣም በጣም ማለት ነው። ብዙም እንትን ሳንለው በቃ ምንም በራሱ ተነሳሽነት ማለት ነው። በጣም positive የሆነ ልጅ ነው።
ቀለሀብና አቸኖ ወይንም ደግሞ አዳነ ማናቸው ናቸው እዚህ team ውስጥ ያሉት?
ሁለቱም አሉ።
ሁለቱም አሉበት።
ሁለቱም አሉ።
ሶስቱም አሉ።
ዛሬ እንደውም ቃላብ እና አቼ ነው ስላልተመቻቸው ነው ደውዬላቸው ነበር። ለቃላብም ደውዬለት ነበር። አላዛርም አለ፣ የጊዮርጊስ አስጨፋሪ ነው።
አላዛርም አለ።
እሱም ብዙ በተለይ ሶስቱም የተለያየ ሀገር ያው እሱ ባለፈው ፕሮግራም ላይ አይቻለሁ እንትን ላይ ኮንጎ ላይ ያው በሶ ሁሉ ይሸጡ ነበር።
ሆነ ብዬ ያነሳሁት ለዛ ነው። አንድ አንድ ዶላር አንድ ኩባያ በሶ
አንዳንድ ዶላር በሶ ይሸጡ ነበር።
ታዲያ ያ ጉዞ እኮ በዚህ ደጋፊ ማህበር
እሱን ነው የምላችሁ።
የሚገርም ነገር ከመሀላችን አንድ ልጅ ሄዶ ነበርና ኮንጎ አይደለም ናይጄሪያ ነው አይደል? እና ወደ 800 900 ዶላር ይዞ አላጠፋውም እና አይተኛም እና ሳይተኛ እያደረ ደህና አደራችሁ ይላል። እንዴ ሳይተኙ ደህና አደራችሁ አይደል? እና አይረሳኝም ይሄ።
የበሷ ታሪክ በጣም ብዙዎቹ አንስተዋታል።
በሱ እነሱ ጎበዞች ናቸው። በነገራችን ላይ አዳነና ቸነ በጣም legend ኦች ናቸው። መከበር የሚገባቸው ልጆች ናቸው። በጣም ደግሞ ዲሲፕሊን ናቸው። በጣም ማለት ነው። ይሄ እንደዚህ እንደምታየው እንደ አስጨፋሪ ምናምን ምናምን እንደዛ አይደለም።
አይደለም።
ከዛ ውጪ ደግሞ አቸንና አዳነ ሌላ ሰዎች ናቸው። በቃ በጣም ሌላ ሰዎች፣ በጣም smart ናቸው። በጣም ጨዋዎች ናቸው። እውነቴን ነው የምልህ። በቃ እንዲህ አስጨፋሪ ሲባል አሁን ብዙ ሰው አይምሮ ውስጥ የሚመጣው ሌላ ነገር ነው። ግን እንደዛ አይደሉም። በጣም ቤተሰብ የሚመሩ፣ ቤተሰብ የሚያስተዳድሩ በጣም በቃ እናቸኑ በጣም እንትን ናቸው። ለእኛም ብዙ ነገር የሚመክሩን በጣም በጣም እኔ እንጃ እናቸኑ አሁን ሌላ ሀገር ቢሆን እንደውም ሌላ ነገር የሚሆኑ ልጆች ይመስሉኛል። ያው እኛ ሀገር ስለሆነ ነው።
እኛ ሀገር ብዙውን ነገር እኮ መከበር የማንችለው ለዚህ እኮ ነው።
ለዚህ ነው።
Legend ኦቻችን መሬት ላይ ነው ያሉት። ብዙዎቻችን እያከበርን
እነሱ ነው የምልህ። አሁን ሁለቱ በቃ በጣም የሚገርሙ ሰዎች ናቸው። በራሳቸው ጥረት ነው አሁን ቤተሰብ መስርተው በጣም ቤተሰብ እንደዚህ የሚኖሩት እና ልናከብራቸው ይገባል። በጣም ነው በነገራችን ላይ ማክበር ችግር የለውም። ስታከብር ትከበራለህ። ሁሉንም ሰው ማክበር አለብህ እና ሁሉ አናም አሁንም አሁን መጨረሻ ላይ እንድናወራ ዲሲፕሊን ያስፈልጋል። አሁን ስትሆን ይሄ መዘላለፍ፣ አጉል ነገር መነጋገር፣ ጥያቄ ካለ እኮ መጠየቅ ህግ ያለበት ሀገር ነው። ችግር ካለ ተቀራርበን እናወራለን። ምንም እኮ በ physically እንደዚህ ምንም እኮ ሀሳባችን በሀሳብ ላንግባባ እንችላለን።
በሀሳብ ፍጭት፣
ተነጋግረን መግባባት እንችላለን። ምንም ወደ ሌላ ቦታ የሚያስወስድ ምንም ነገር የለም እና ዲሲፕሊን በጣም ወሳኝ ነው ለምንም ነገር። ስፖርት ደግሞ ዲሲፕሊን ከሌለ በጣም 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 ከባድ ነው። ዲሲፕሊን ነው የሚያስፈልገው በስፖርት በደጋፊ ማለት ነው። አንድ ሰው በሚበጠብጠው ብዙ ሰው ሊወቀስ ይችላል። አሁን እዚህ መሀል አንድ ሰው የሆነ ነገር ቢያደርግ የሁላችንም ስም ነው የሚነሳ። ስለዚህ ጨዋ መሆን ያው ያስከብራል።
አዎ፣ ጨዋነት እጅግ በጣም አሁን መጨረሻ ላይ ምን እንዲነሳም የምንፈልጋቸው ነገሮች አሉ። ጨዋነት እንደ ማህበር አይደለም፣ እንደ ግለሰብ ጨዋነት ይጠቅማል። ጨዋነት ለራስ ነው የሚጠቅመው፣ ለማንም አይደለም። በ organize ሆነ ደግሞ እንደ ማህበር ደግሞ ተሰብስበን ስንመጣ ደግሞ ከራስ አልፎ የማህበሩን ስም ያጎድፋል። ማህበር ደግሞ ሁሌ የሚቀጥል ነገር ነው። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር እኛ እና እነ ሰመረ፣ እነ ጥበበ፣ እነ ብስራት፣ እነ ምስጋናው ለሌሎች አሳልፈን ሰተን ተክተን ስንሄድ እኛ እናልፋለን፣ ሌሎች ይመጣሉ። ይሄ ስም ግን ይቀጥላል። የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር የሚለው ግን ሁልጊዜ የሚቀጥል ነው። ምናልባት አምስት ስድስትም generation ሊቀበለው ይችላል። ስለዚህ ለተለያዩ ትውልድ ለትውልድ የምናስተላልፈውን ማህበር ስሙን፣ ህልውናውን፣ ስርዓቱን ጠብቀን ማስተላለፍ መቻል አለብን። ስለዚህ እንደ ስፖርታዊ ጨዋነትን ስንል ስፖርታዊ ጨዋነት ሜዳ ላይ ብቻ ያለ አይደለም፣ ከሜዳ ውጭም ወይ በተለይ ደግሞ እንደዚህ በደጋፊ ማህበር የክለብ ደጋፊዎችም በደጋፊ ማህበር organize ሆነው የተደራጁ አካላት ደግሞ ከአንደበታቸው የሚወጣውን የሚያስተላልፉን መልእክት even የሚገስጹበትን መንገድ የሚደግፉበትን ሀሳብ ማስተካከልና ማነጽ አለባቸው። ሁላችንም ለሀገር ነው የቆምነው። ለሀገር ከሆነ የቆምነው ሀገርን ለማሰደብ ሀገር ለማዋረድ የሚንቀሳቀስ ማንም ሰው አይኖርም። ቢኖር እንኳን አለ የሚባል ነገር ቢኖር እንኳን በአግባቡ ነው መጠየቅ ያለበት፣ መጠየቅ ባለበት መልኩ ነው። ስለዚህ አንዳንድ ጊዜ ይሄ ከስርዓት እልፍ ያሉ የድጋፍም የጥያቄም ሀሳቦች specially የኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበርን የማይመለከቱ ናቸው። ፍጹም ከኛ ሀሳብ ውጭ የሆኑ፣ የኛ እውቅና የሌላቸው። እያወራሁ ያለሁትኝ ስለ ኢትዮጵያ ብሔራዊ ቡድን ደጋፊዎች ማህበር ነው። ስለዚህ እኛ ምንም አይነት መልእክት ይዘን ስንወጣ፣ ምንም አይነት ሀሳብ መስጠት ስንፈልግ ሳንመካከርበት ሳንነጋገርበት አይወጣም። Even ብቻውን ጥበበን አግኝተው ብትለው ሊልህ የሚችለው እኛ የምናስበውን ነው። ደጋግመን ብዙ ጊዜ ስለምናወራበት፣ የምናወራውን የምንሰራውን ስለምናቅ፣ መዋቅራችንን ስለምናቅ። እኔ ሰመረ ስራ ውስጥ አልገባም። ሰመረ የሰመረ ስራ ውስጥ ደግፈዋለሁ። ሰመረ እኔ ሀሳብ ውስጥ አይገባም፣ ሀሳቤን ይደግፈዋል። ስለዚህ የምናነሳቸው ሀሳቦችና የምናስተላልፋቸው መልእክቶች specially ተጽፈው የሚመጡ ነገሮች እጅግ በጣም ጥንቃቄ ሊደረግባቸው ይገባል። እኛ ህዝብ ልንመራ ከፊት የቆምን የሰልፍ መሪዎች ነን። ስለዚህ የምንመራው ህዝብ፣ ለድጋፍ እንዲነሳ የምናደርገው ህዝብ ፍጹም ሰላማዊ የሆነ
ድጋፉም ተገንዝቦ መሆን መቻል አለበት።
በትክክል።
አውቀው ነው መሆን መቻል ያለበት።
እሱን ሊስተዋል የሚገባውም ነገር ነው። እንግዲህ ምናልባት ቅድም እንትን ከተባለ አይቀር እስካሁን ድረስ በተመጣው መንገድ ማህበሩ ብዙ መጥቷል ብያለሁና ከአሁን በኋላ የምንሄድባቸው መንገዶች ደግሞ የበለጠ ማህበሩን ከፍ የሚያደርጉት፣ እስካሁን ካሳለፍነው መንገዶች የተማርናቸውን ነገሮች ይዘን፣ ያጠፋናቸውን አርመን፣ የምናስባቸውን ያላሳካናቸውን ነገሮች አቅም ጨምረን፣ እንደው በሌላ በሶስተኛ ወገን ችግርም ቢሆን እሱንም ተጭነንም ተመካክረንም አሻሽለን የምንሄድበት መንገድ ነው እንትን የምንለው። እና ማህበሩ more ብዙ አባላት ያሉት ማህበር እንዲሆን ምናልባት አሁን ዘመኑ በሚጠይቀው መልኩ ዲጂታል የሆነ platform አዘጋጅተን አባላት የሚመዘገቡበት፣ አባላት መዋጮ አድርገው contribute አድርገው ካፒታል ይዘው ለወጣቶች ስራ ለሌላቸው ልጆች ስራ የሚከፍቱ ተቋሞችን የሚያቋቁሙበት፣ ጤናማ life style የሚከተሉበት የስፖርት ማዘውተሪያዎች እንዲኖሩ። እኛ ሀገር community center የሚባል ነገር አለ። በውጭ ሀገር community center የማህበረሰብ ማዕከል የሚባለው ብዙ ዓለም ላይ ብዙ ማህበረሰብን በመቀየር ይታወቃል። Community center እና በጣም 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 ትልቅ ውጤት አለው community center። በአሜሪካን ሀገር በተለይ ማህበረሰብን ጥቁሮች African American የሚባለውን በመቀየር community center ትልቅ እንትን አለው። ወጣቶች የሚያዘወትሩበት፣ ፊልም የሚያዩበት፣ ጤናማ lecture የሚሰሙበት፣ እንደ ቴኒሱ ምኑም ይሄ መጫወቻ ያለው ስታንዳርዱን የጠበቀ የሚስብ አይነት ነገር። እኛ ሀገር community center የለም። አንዳንድ ወረዳዎች ውስጥ የወጣት መዝናኛ የሚባል አለ፣ ግን attract አያደርግም የምትገባበት ብዙ የሚሰራበት ማለት እና ይሄ ማህበር የራሱ የሆኑ community center ኦች ይኖሩታል የሚል ራዕይ አለው።
አይ ብዙ የሚሰራበት አይደለም።
በ community center ኦች ውስጥ ወጣቶችን የሚያሳትፍ፣ ጤናማ life style የሚያስተምር፣ ታዳጊዎችን ከፍ የሚያደርግ ነገሮች ይኖሩታል የሚል አለው። ከዛ ውጭም አባላቱን ከፍ አድርጎ እውቀትን ከፍ የሚያደርግ፣ መማር ሲችሉ መማር መክፈልና afford ማድረግ አቅቷቸው በየቤቱ የተቀመጡ ወጣቶች አሉ። እነሱን እድል የማሰጠት ነገር እንዲማሩ የማድረግ፣ ስፖርት መስራት ወይም ደግሞ በስፖርት ውስጥ ብቁ አትሌት፣ ብቁ ስፖርተኛ፣ ብቁ ኳስ ተጫዋች መሆን የሚችሉ የሚያያቸው ሰው ያጡ አሉ። እነሱን recommend ማድረግ፣ አቅም ኖሮት እከሌ ይሞከር፣ እከሌ እንደዚህ ይደረግ ብሎ እንትን የማድረግ፣ ሙያተኞችን የማሳተፍ፣ ከሁሉም በላይ የስፖርት አካሉ ስፖርቱን በሚያውቅ ባለሙያ እንዲመራ በማድረግ ረገድ የራሱ የሆነ ተጽዕኖ መፍጠር ይፈልጋል። ይህን ተጽዕኖ መፍጠር positively መታየት ያለበት ይመስለኛል። በአዎንታዊ መልኩ ለጥቅም ነው ተጽዕኖ መፍጠር የሚፈልገው። ስፖርትን የማያውቁ ሰዎች ማስተዳደር የለባቸው። በኮታ በእንትን በድርሻ በምናምን ተብለህ ከሆነ ከሌላ ዘርፍ ላይ ብድግ ብሎ ዘሎ የእግር ኳስ ፌዴሬሽን እንትን የምናምን ፌዴሬሽን የሩጫ ፌዴሬሽን እንዲህ አይነት ነገር መኖር የለበትም። Professional ኦች ናቸው ስፖርትን የሚያስተዳድሩት በዓለም ደረጃ እንጂ ተመድበህ አይደለም ስፖርት የምታስተዳድረው። እና እሱን እንደ ሀሳብም ይሄ እንደ ተቃውሞ አይቆጠርም። እንደ ሀሳብም ሊወሰድም አይገባም። እንደ ሀሳብም ልክ ነው መባል ያለበት ሀሳብ ነው። ስለዚህ እሱን በደጋፊው ዘንድ ማስረጽ፣ ኧረ ማንም እንዲባል awareness ኡ እንዲኖር፣ ኧረ ተው ይመች ጥሩ ጸባይ ያለው ምናምን ብለህ እኮ አይደለም። ስፖርቱ ሌላ ነገር ነው፣ ጥሩ ሰው ነው ሌላ ነገር ነው። አንዳንዴ እሱ ሁሉ እስከ መምታታት ይደርሳል እኛ ሀገርና እነሱን የመለየት ነገር አለ። እስካሁን ድረስ የመጣንበት መንገድ እንዳለ ብዙ የብዙ ሰዎች ድጋፍ አለው። መቼም እነከሌ ብሎ ጠቅሶ አያልቅም። በዋናነት የውጭ ጉዞዎቻችንን በሚመለከት ትብብር የሚያደርጉልን አካላት አሉ። የኢትዮጵያ አየር መንገድ በዋናነት ይጠቀሳል። ያግዙናል፣ በሚችሉት አቅም ያግዙናል። እኛ እንደውም እነሱ እንዳገዙ ምንም አድርገንላቸው አናውቅም። የኢትዮጵያ አየር መንገድ እንደ company ሳይሆን ትልቅ የሀገራዊ ተቋም አድርገን የምናየው flag carrier ነው። ባንዲራችንን ብዙ ጊዜ ያግዙናል በ travel ኣችን። ሌሎችም በጣም ብዙ ሆቴሎች፣ ግለሰቦች፣ ባለ ሀብቶች ትኬት በመግዛት እንደዚህ በማድረግ እዚህ ከተማ ውስጥ የሆነ ነገር እንዳልኩ ሰዎችን ልናግዝ እንዲህ ቁሳቁስ ስጡን ስንል በመተባበር እንዲህ እንዲህ አይነት ነገሮች ያደርጉልናል። በአዲስ አበባ ከተማ አስተዳደር ደረጃ የአዲስ አበባ ስፖርት ኮሚሽን በተለይ አሁን ክቡር ኮሚሽነር አቶ በላይ ደጀን ሁሌ እንደ ወንድም ነው የሚሰበስበን፣ ያናግረናል። ምንድን ነው የምትፈልጉት፣ እንደዚህ የምታደርጉት፣ የሆነ ፕሮግራም ከተማ ውስጥ ሲኖር ቢያንስ እንድናውቀው ያደርጋል።
እናመስግን አይደል? እናመስግን። እንደዚህ አይነት ሰዎች ነው ሊበዙልን የሚገባው።
እንድናውቀው ያደርጋል። አንዳንዴ እንትን ትላለህ፣ ይሄ እኔን ይመለከተኛል እንዴ ትላለህ። በጣም ከማቅረቡ የተነሳ ወጣት የሚሳተፍበትን ፕሮግራም ሁሉ ያሳውቀናል። እንዲህ እንዲህ ያለ የምትችሉ ከሆነ ብቅ በሉ፣ እንዲህ እንዲህ ያለ አግዙን። ችግኝ
እንደዚህ አይነት ሰው ነው እኮ የሚያስፈልገው እኮ።
እና እንደዚህ አይነት እንደ ወንድም ወጣቱን የሚያቀርብ፣ ወጣቶች እንደዚህ አይነት ፊት ነው የሚፈልጉት እንጂ እንደ boss እንደ አለቃ አይነት ነገር አይደለም። ስለዚህ እንዲህ የሚያቀርበንም ሰዎች አሉ። እነሱንም ማመስገን እንፈልጋለን። አሁንም ቢሆን ማህበራችንን ሁሉም ሰው join ማድረግ ይችላል። ኢትዮጵያዊ መሆን ከሁሉም የማህበሩ መሰረት ኢትዮጵያዊነት ነው። የኢትዮጵያ ብሔራዊ ቡድንን የምንደግፈውም ለዛ ነው። ኳስ art ኡ ምኑ እሱ ይመጣል፣ ይስተካከላል፣ አቅም አለን። ኢትዮጵያዊነቱ ዋናው መሰረት መያዝ አለበት። ስትሸነፍም ኢትዮጵያዊ ነህ፣ ስታሸንፍም ኢትዮጵያዊ ነህ፣ እኩል ስትወጣም ኢትዮጵያዊ ነህ። ከኳስ ውጭ ኳስ ውስጥም ኢትዮጵያዊ ነህ። እሱን ኢትዮጵያዊነት value ን ትርጉሙን ይዞ ነው የሚንቀሳቀሰው። ኢትዮጵያዊነት ነው ወንድማማች ያደረገን እኛን ሁላችንን። እና ማንም ሰው ነገ ጠዋት join አድርጎ ወንድማችን መሆን ይችላል። አብሮን እንትን ማድረግ ይችላል። እጅግ አድርገን እናመሰግናለን።
የወደድኩት ለዚህ ነው። ስፖርት ውስጥ እንዳላችሁ ዝም ብዬ እያሰብኩ ነበርና በእስካሁኑ ቆይታችን አንድም የፖለቲካ ቃል አላወራችሁ። ደስ ያለኝ ምንድን ነው፣ ከተለያዩ ተቋማት ጋር ትገናኛላችሁ፣ እናንተ ግን ራሳችሁ ናችሁ። በጣም ደስ ያለኝ ይሄ ነው። እንግዲህ ተመልካቾቻችን እጅግ በጣም የሚያምር ቆይታ ከነኚህ ብርቅዬ ልጆቻችን ጋር አድርገናል። ሀሳብ አስተያየቶቻችሁን ልሰጡን ትችላላችሁ። ነገ ከነገ ወዲያ ኢትዮጵያዊነትን የሚገልጽ ነገር ሁላችንም ጋር እንዲኖር መሰረት እየጣሉ ነው የሚገኙት። ልንተባበር፣ ልንተጋገዝ ይገባል። እያገዛችሁ ያላችሁ አካላትም ደግሞ የበለጠ ማገዝ መቻል ይኖርባችኋል። ስታግዙ አንዳንዴ ማገዝ ማለት ራስንም እዛ ውስጥ ማግኘት ማለት ነው እንጂ ሰጥቼ ዞር በሉልኝ ማለት አያስፈልግም። ራስንም እዛ ውስጥ እንዳለ ማሰብ ያስፈልጋል። ደስ የሚል ቆይታ ነበረኝ። ካሜራማኖቼን በጣም አድርጌ አመሰግናለሁ። ደረጀና ሱራፌል፣ እዚህ እናንተም ስቱዲያችን ድረስ መጥታችሁ ይህንን ቆይታ ስላደረግን ከልቤ ነው የማመሰግናችሁ። ምክንያቱም የማመሰግናችሁ ለሚገባው አካል ትክክለኛውን ትምህርት ስለሰጣችሁ ነው። ይህንን መናገር በጣም ለእኔ ደስታው ልዩ ነው። ምክንያቱም እናንተ መሀል መቀመጡ። ሳምንት በሌላ ፕሮግራም እንገናኛለን። ሀሳብ አስተያየቶቻችሁን ስለምትሰጡንም ከልብ አድርገን እናመሰግናለን። መልካም ሳምንት።